Ukraine will never be a victory for Russia, for free people refuse to live in a world of hopelessness and darkness. We will have a different future, a brighter future, rooted in democracy and principles, hope and light, of decency and dignity, of freedom and possibilities. For God's sake, this man cannot remain in power.
ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ ባላችሁበት ሰላማችሁ ብዝት ይበል። በዛሬው ዝግጅታችን የሩሲያና ዩክሬን ጦርነትን ተከትሎ በርካታ የዓለማችን ምሁራን አስተያየታቸውን እያቀረቡ ይገኛሉ። ይህንን ጦርነት በቀላል ቋንቋ ወረራ ነው የሚል መደምደሚያ መስጠት ይቻል ይሆናል። በዘርፉ ያሉ ባለሙያዎች ደግሞ እዚህ ጦርነት ላይ እንዴት እንደተደረሰ የሚለውን መፈተሽ አለብን ሲሉ ይሞግታሉ። የፈንታሌ ሚዲያ ዝግጅት ክፍል በበኩሉ በመርህ ደረጃ ወረራን አይቀበልም። ስራችን ግን በዚህ ጦርነት የተለያዩ ባለሙያዎች የሚሰጡትን አስተያየቶች ለውድ አድማጮቻችን የተሻለ ግንዛቤ ይሰጣሉ የምንላቸውን መረጃዎች ማቅረብ ነው። ከዚህ ውጪ ለየትኛውም ወገን ድቤ አንመታም። ጭንቀታችን ለፈንታሌ ቤተሰቦች የተሻለ ተመራጭ መረጃ ማቅረብ ነው። ለዛሬ ያሰናዳነው አሜሪካ በሩሲያና በጀርመን ላይ የዘረጋችውን ወጥመድ ፍሬ ያፈራ ይሆን የሚለውን መከራከሪያ ሀሳቦች ልናስጨበጣችሁ ነው። እንደ መነሻ ሀሳብ የወሰድነው ተቀማጭነቱን በዋሽንግተን ግዛት ያደረገው ታዋቂው የጂኦፖለቲካና ማህበራዊ ተንታኝ የማይክል ዊትን ትንታኔን በመዋስ ነው። የዚህ ዝግጅት ገዢ ሀሳብ ተደርጎ የተጠቀምነው በቺካጎ የውጭ ጉዳይ ምክር ቤት የስታትፎር ዋና ስራ አስፈጻሚ ጆርጅ ፍሬድማን ያለውን በማስቀደም ነው። ለብዙ መቶ ዓመታት ጦርነቶችን ስንዋጋ የነበረው የዩናይትድ ስቴትስ ቀዳሚ ፍላጎትን ለማሳካት ነው። ይኸውም የመጀመሪያው የሁለተኛው ዓለም ጦርነትና ሁለተኛው ደግሞ የቀዝቃዛው ዓለም ጦርነት ተጠቃሽ ናቸው። በተለይ በጀርመንና በሩሲያ መካከል ያለው ግንኙነትን በምክንያትነት ያነሳል። ምክንያቱም ይላል ጆርጅ ፍሬድማን፣ በአውሮፓ ግዛት ሁለቱ አንድ ሆነው ብቻ ነው የአሜሪካን ስጋት መሆን የሚችሉት። ይህ እንዳይሆን ለማረጋገጥ ነው የምንሰራው ብሏል። ይህንን መሰል የአሜሪካን የቡርዣ መደብ ውክልና ያላቸውን የሊቃውንት ሐሳቦች ወደ መሬት አውርደው የሚተገብሩት የአሜሪካን ፖለቲከኞች ናቸው። የዩክሬንና የሩሲያ እንዲሁም የአውሮፓን ሰላም በማናጋት ለአሜሪካ ባለሀብቶች ፍላጎት አስፈጻሚ ሆነው በፊት አውራሪነት የመሩት የቀድሞው የአሜሪካ ፕሬዝደንት ባራክ ኦባማ፣ ምክትል ፕሬዝደንታቸው የነበሩት የአሁኑ ፕሬዝደንት ጆ ባይደን እና አምባሳደር ቪክቶሪያ ኑላንድ ናቸው። እነዚህ የትልቁ ስዕል መገለጫዎቹ ናቸው። እነዚህ የአሜሪካ ሊቃውንትን አስተሳሰብ አስፈጻሚዎች ናቸው። እነዚህ በቀጥታም በተዘዋዋሪ የአሜሪካው ቡርዣ ወኪሎች ናቸው። ይህንን ካልን ዘንዳ ወደ ዛሬው የአሜሪካ መንግስት የነዳጅ ማስተላለፊያ ስትራቴጂካዊ የጠለፋ ድራማ ተብሎ በተሰጠው ትንታኔ ላይ እናስቃኛችሁ። የዩክሬን ቀውስ ከዩክሬን ጋር ምንም ግንኙነት የለውም። ስለ ጀርመንና በተለይ ጀርመን ከሩሲያ የሚያገናኘው ኖርድ ስትሪም 2 ተብሎ የሚጠራው የነዳጅ ማስተላለፊያ የቧንቧ መስመር ጋር የተቆራኘ ነው ይላሉ ባለሙያዎች። የዋሽንግተን መንግስት በአውሮፓ ውስጥ ላለው ቀዳሚነት ወይም በእነሱ supremacy ስጋት አድርጎ በመመልከት ፕሮጀክቱን በየመንገዱ ለማበላሸት ሞክረዋል። ቢሆንም የኖርድ ስትሪም 2 ግንባታ ማስቆም አልቻሉም። አሁን ሙሉ ለሙሉ የሚሰራና ነዳጅ ለማጓጓዝ ዝግጁ ሆኖ የተቀመጠ ነው። የጀርመን ተቆጣጣሪዎች የመጨረሻውን የምስክር ወረቀት ከሰጡ በኋላ የጋዝ አቅርቦቱ ይጀምራል ተብሎ ይጠበቅ ነበር። ሆኖም በዩክሬን ቀውስ ለጊዜው ታግዷል። የጀርመን የቤት ባለቤቶች እና እንግዶች አስተማማኝ የንጹህ እና እርካሽ የኃይል ምንጭ ሲኖራቸው ማለትም በዚህ ኖርድ ስትሪም 2 26 ሚሊዮን የጀርመን ዜጎች ተጠቃሚ የሚያደርግ ፕሮጀክት ነው። ሩሲያ በበኩሏ የጋዝ ገቢያቸው ከፍተኛ ጭማሪ ያገኛሉ ተብሎ ይጠበቃል። ለሁለቱም ወገኖች ሁሉን ተጠቃሚ የሚያደርግ ፕሮጀክት ነው። ይህ መሆኑ ግን አሜሪካን እንዴት ሊያሰጋት ይችላል የሚል ጤነኛ ጥያቄ ማንሳት ይቻላል። ከፖለቲካ ፍላጎት ባልታሸ መልኩ የዩኤስ የውጭ ፖሊሲ ማቋቋሚያው በእነዚህ እድገቶች ደስተኛ አይደለም። ጀርመን በሩሲያ ጋዝ ላይ የበለጠ ጥገኛ እንድትሆን አይፈልጉም። ይህ ማለት 50% የሩሲያን ጋዝ እንድትጠቀም አይፈልጉም። ምክንያቱም ንግድ እምነት ይገነባል፣ መተማመን ደግሞ የንግድ መስፋፋት ያመጣል። ግንኙነታቸው እየሞቀ በሄደ ቁጥር ብዙ የንግድ መሰናክሎች ይነሳሉ፣ ደንቦች ይቀላሉ፣ ጉዞና ቱሪዝምም ይጨምራል። እናም እንደ አዲስ የጸጥታ architecture ሊወለድ ይችላል በሩሲያና በጀርመን ግንኙነት ውስጥ። ይህም ሲባል ጀርመንና ሩሲያ ወዳጅና የንግድ ሸሪክ በሆኑበት ዓለም የአሜሪካ ጦር ሰፈር በጀርመን ግዛት አያስፈልግም። ጀርመንም ሌላውም የአውሮፓ መንግስታት ውድ የአሜሪካ መሳሪያና ሚሳኤሎች መሸመት አያስፈልጋቸውም። እንዲሁም ኔቶ አያስፈልግም ይላሉ ባለሙያዎች። ከሁሉ በላይ ስምምነቶችን ማለትም በዩኤስ ዶላር ማስተላለፍ ወይም የአሜሪካ ግምጃ ቤቶችን ለማከማቸት አያስፈልግም። በንግድ አጋሮቹ መካከል የሚደረገው ግብይቶች በራሳቸው ምንዛሬ ሊከወኑ ይችላሉ። ይህም የዶላር ዋጋ ላይ ከፍተኛ ቅናሽና በአስደናቂ የኢኮኖሚ energy ላይ ለውጥ ያመጣል። ለዚህም ነው የባይደን አስተዳደር ሮድ ዥረቱን የሚቃወመው። የነዳጅ ማስተላለፊያ የቧንቧ መስመር ብቻ ሳይሆን ወደፊት የሩሲያና ጀርመን እንዲሁም የአውሮፓዎች ትልቅ የኃይል ተስፋ ነው ተብሎ ይነገራል። በተጨማሪም አውሮፓና እስያ አንድ ላይ ተቀራርበው ማለትም ዩሬዥያ ተብሎ የሚነገረው በፖለቲከኞቹ ወደ ሰፊው የነፃ ንግድ ቀጠና የሚቀራረቡበት እናም የጋራ ኃይላቸውን አስተባብረው ብልጽግናቸውን ከፍ ወደሚያደርጉበት ማማ ላይ ሊወናጨፉ ይችላሉ። ይህ የሚሆነው ከአሜሪካ ተሳታፊነት ወይም እገዛ ውጭ ነው። የአሜሪካ ዶላርም ሳያስፈልግ ነው። ስለዚህም አሜሪካኖች ይህንን የነዳጅ ማስተላለፊያ ቧንቧ ተራ ነዳጅ ማስተላለፊያ አድርገው አይወስዱትም። ይሰጋሉ፣ ያሴራሉ። በእርግጥም ባለሙያዎች እንደሚሉት በጀርመንና በሩሲያ መካከል ያለው ሞቅ ያለ ግንኙነት የዩናይትድ ስቴትስ ላለፉት 75 ዓመታት በበላይነት ስትመራው የነበረውን unipolar የዓለም ስርዓት ማብቃቱን ያሳያል ይላሉ። አሁን የዩክሬን ጦርነት ተጋረጠበት እንጂ። ከዚህም በላይ የጀርመንና የሩሲያ ጥምረት አሁን ወደ ገደል እየቀረበ ያለውን የሀያላን ሀያላን ውድቀት እንደሚያፋጥን ያሰጋልም ይላሉ። ለዚህም ነው ዋሽንግተን ኖርድ ስትሪም 2ን ለማበላሸትና ጀርመንን በምህዋሯ ውስጥ ለማቆየት የምትችለውን ለማድረግ የቆረጠችው። ምክንያቱም አሜሪካኖች ይህን የነዳጅ ማስተላለፊያ የህልውና ጥያቄ አድርገው እየሰሩ የሚገኙት። ውድ የፈንታሌ ቤተሰቦች፣ እዚህ ጋር አንድ ነገር ልብ በሉ። ዩክሬን ወደ ግንባሩ የገባችው ወይም የግጭቱ ምስል ተደርጋ በዓለም አደባባይ ከፍ የተደረገችው ለዚሁ ምክንያት ነው ብለው ይከራከራሉ። ዩክሬን የሮድ ዥረትን ሁለት ለማፍረስና በጀርመንና በሩሲያ መካከል ድንበር ለመፍጠር የዋሽንግተን ምርጫ መሳሪያ ተደርጋ ትነሳለች፣ ትወሰዳለች። ስልቱ የተወሰደው ይላሉ ከዩኤስኤ የውጭ ፖሊሲ መምሪያ መጽሐፍ ገጽ 1 ላይ ነው። ይኸውም ከፋፍለህ ግዛ፣ በነጮቹ divide and rule የሚሉት ነው ሲሉ ይናገራሉ። ዋሽንግተን ሩሲያ በአውሮፓ ላይ የደህንነት ስጋት ትፈጥራለች የሚል ግንዛቤ ለማስጨበጥ ብዙ ስራዎች ሰርታለች። ከሰነቀችው ግብ አንጻር ከወሰድነው መፈጠርም ነበረበት። ዓላማውም ይህ ነው። ፑቲን ደም መጣጭ አጥቂና የፀጉር ቀስቃሽ ንዴት ያለው እናም ሊታመን የማይችል መሆኑን ማሳየት አለባቸው፣ አድርገውታልም። ለዚህም ሚዲያዎች ሩሲያን ዩክሬን ለመውረር አቅዳለች በማለት ደጋግመው የመናገር ኃላፊነታቸውን በሚገባ ከጦርነቱ በፊት ዓለምን አስጨብጠዋል። ዓለምን ስጋት ውስጥ ጨምረዋል። ያልተነገረ ነገር ቢኖር ይላሉ ባለሙያዎች፣ ሩሲያ ሶቪየት ኅብረት ከፈረሰች በኋላ የትኛውንም አገር አልወረረችም። በአንጻሩ አሜሪካ በተመሳሳይ ጊዜ ውስጥ ከ50 በላይ አገሮችን ወይም አገዛዞችን ወራለች፣ አስወግዳለች። ከ800 በላይ ወታደራዊ ካምፖችን በዓለም ዙሪያ መስርታለች። የሚገርመው እውነታ ደግሞ በዓለም ዙሪያ ያሉ አብይ መገናኛ ወይም mainstream መገናኛ ከነዚህ እውነታዎች አንዷንም ነቅሰው ዘግበው አያውቁም። ይልቁንም ትኩረት አድርገው የነበረው በዩክሬን ድንበር ላይ ከ100,000 ጦር በላይ የሚገመት ወታደር ተከማችቷል፣ መላ አውሮፓ ወደ ሌላ ደም አፋሳሽ ጦርነት ውስጥ ሊያስገባ ጫፍ ላይ ደርሷል። በርካታ ዘገባዎች በፑቲን ላይም አስተናግደዋል። ሁሉም ሚዲያዎች የዘመቱት በአናዳጅ የጦርነት ፕሮፓጋንዳ ላይ ሲሆን በውጤቱም አሁን የተፈጠረው ቀውስ ለመፍጠር በማሰብ ነበር። ይህም ሩሲያን በትንንሽ ግዛቶች ለመከፋፈልና ከሌላው የአውሮፓ ግዛት ለማግለል ነው። ዋናው የፍላጎታቸው ትክክለኛ ኢላማ ግን ሩሲያ ሳትሆን ጀርመን ናት። እውነታው ይሄ ነው ብሎ የሚሞግቱ በርካታ ባለሙያዎች አሉ። ማይክል ሃድሰን The Unz Review ላይ ይህንን አስፍሮ ነበር። የዩኤስ ዲፕሎማቶች የአውሮፓን ግዢ ለማገድ የቀራቸው ብቸኛው መንገድ ሩሲያን ወታደራዊ ምላሽ በዩክሬን ላይ እንድትሰጥ ማድረግ ነው። ይህ ከሆነ የሩሲያ ምላሽን መበቀል ከማንኛውም ብሔራዊ ኢኮኖሚያዊ ጥቅም ይበልጣል በማለት መዝመት እቅዳቸው ነበር። ጦረኛዋ የፖለቲካ ጉዳዮች ምክትል ዋና ጸሐፊ ቪክቶር ኑላንድ በጥር 27 በ State Department ጋዜጣዊ መግለጫ ላይ እንዳብራሩት ሩሲያ ዩክሬንን በአንድም መንገድ ወይም በሌላ ከወረረች
Nord Stream 2
ወደፊት አይሄድም ማለቷን አስታውሶ ጽፏል። በነገራችን ላይ እቺን አምባሳደር፣ ጦረኛ አምባሳደር ቪክቶሪያ ኑላንድን አንድ ሰው ሳያውቅ ስለ ሩሲያና ዩክሬን ጦርነት ማውራት አይችልም። ወደፊት በስፋት እንመለስበታለን። ወደ ጉዳያችን እንመለስ። ለዚህም ነበር የባይደን ቡድን Nord Stream 2 ለማበላሸት የሩሲያን ወታደራዊ ምላሽ መስጠት አጥብቆ ሲፈልግ የነበረው። ይህ የሚያመለክተው ፑቲን በሀገሪቷ ምስራቃዊ ክፍል የሚገኙትን የሩሲያን ጎሳዎች ለመከላከል ወታደሮቹን ድንበር አቋርጠው እንዲልክ ለማነሳሳት የተነደፈ አይነት ቅስቀሳ ነበር ይላሉ። ፑቲንም ማጥመጃውን ከጥንቃቄ ጉድለት በመውሰድ ምላሹ ፈጣንና ከባድ አድርጎበታል። ሚዲያውም የፑቲንን ድርጊት ለዓለም አውሮፓ አስጊ መሆኑን ለመዘገብ ከነፋስ ነበር የፈጠኑት። በዓለም ዙሪያ ያሉ መሪዎች ፑቲንን አዲሱ ሂትለር በማለት ለማስኮነን ሳምንት ነበር የፈጀባቸው የምዕራቡ ሀገር ሚዲያዎች። ይህ ባጭሩ የዋሽንግተን ስትራቴጂ ነው። አጠቃላይ ድምር ውጤቱም በአንድ ግብ ላይ የተቀናበረ ነው። ይኸውም ለጀርመናዊው ቻንስለር ኦላፍ ሾልስ በመጨረሻው የማጽደቅ ሂደት ለኖርድ ስትሪም ፈቃድ ሰርተፊኬት ለመስጠት ያለው ነባራዊ የፖለቲካ ሁኔታ አስቻይ አለመሆኑን ማሳየት ነው። ቻንስለሩ ውሳኔያቸውን እንዲያቆዩት ወይም ጨርሰው እንዲጥሉት ማድረግ የሴራው ማጠንጠኛ ይህ ነው። ይህ ማለት የ11 ቢሊዮን ዶላር የነዳጅ ማስተላለፊያ ኢንቨስትመንትን ባዶ ማድረግ ማለት ነው። ስለ ዋሽንግተን ኖርድ ዥረት ተቃውሞ ከማሳያዎች አንዱ በዓመቱ መጀመሪያ ላይ የባይደን አስተዳደር ኮንግረሱ በፕሮጀክቱ ላይ ተጨማሪ ማዕቀብ እንዳይጥል ያደረገው ለምንድን ነው ብሎ መፈተሽም አግባብነት አለው። ለዚህ የሚቀርበው ምላሽ የሀገሪቷ የውስጥ ፖለቲካ ነው። ይኸውም የጀርመን የውስጥ ፖለቲካ። ጀርመን በአሁን ጊዜ የኒኩለር ኃይል ማመንጫዎቿን እያቋረጠች ነው። ስለዚህም የኃይል እጥረቷን ለማሟላት የተፈጥሮ ጋዝ ያስፈልጋታል። እንዲሁም የኢኮኖሚ ማዕቀብ ስጋት የውጭ ጣልቃ ገብነት ምልክት አድርገው ነው ጀርመኖች የሚወስዱት። አማካኙ የጀርመን ዜጎች ዩናይትድ ስቴትስ በእኛ የኃይል ውሳኔ ላይ ለምን ጣልቃ ትገባለች ሲሉ ይጠይቃሉ። ዋሽንግተን የራሷ ጉዳይ ማሰብና ከኛ መራቅ አለባት የሚለው የአብዛኛው ጀርመናዊ ዜጋ አስተሳሰብ ነው። የአልጀዚራ ዘገባም እንደሚያሳየው ጀርመኖች በአብዛኞቹ ፕሮጀክቱን ይደግፋሉ። የነዳጅ የቧንቧ መስመር የሚቃወሙት የሊቃውንትና የመገናኛ ብዙሃን ክፍሎች ብቻ ናቸው ብለዋል። በጀርመን የውጭ ግንኙነት ምክር ቤት ሩሲያና የምስራቅ አውሮፓ expert የሆኑት ስቴፈን ሜይስተር በበኩላቸው አሜሪካ ስለ ፕሮጀክቱ ማዕቀብ ወይም ትችት ባወራች ቁጥር ይላሉ በጀርመን ማህበረሰብ ዘንድ ተወዳጅ እየሆነ መጥቷል።
Nord Stream 2።
ስለዚህ የህዝብ አስተያየት የፈራችው ዋሽንግተን በአዲስ አቀራረብ ለምን እንደተጠቀመች ለማብራራት የሚረዳው
Nord Stream 2
በስተጀርባ ነው። ይኸውም እገዳ መጣል አይሰራም በጀርመኖች ፊት። ስለዚህ ጀርመን የቧንቧ መስመር እንዳትከፍት ትልቅ የውጭ ስጋት አሜሪካኖች መፍጠር ይጠበቅባቸዋል። አንድ የመጨረሻ ምት ሊሰጡና የተወሰነ መንገድ ማድረግ ይችሉ ዘንድ እየተጠበቀ ነው። አዋጪ የተባለው በዩክሬንና በሩሲያ መካከል የፈጠሩት ጦርነት ነው። ከዚህስ በኋላ ምን ይፈጥራሉ? በጣም ተጠባቂ ነው። በሚገርም ሁኔታ በመግቢያችን ላይ እንዳልነው ፑቲን ሩሲያን አይገዛም ብለዋል። ጆ ባይደን ከፍ አድርገውታል። በዚህ ጦርነት ያረኩት ጆ ባይደን አሁን ደግሞ ወደ ስርዓት ለውጥ መሸጋገራቸውን ተመልክተናል። መግቢያውን ደግማችሁ አዳምጦት። ባለሙያዎች እንደሚሉት የጀርመን ቻንስለር የዋናው script አካል ባልሆኑበት የባይደን አስተያየት አስደንግጧቸዋል። እንዲህም ሆኖ ቻንስለር
Nord Stream 2
2 ለመሰረዝ በፍጹም እስካሁን አልተስማሙም። በሩቅ ዩክሬን ውስጥ ሊከሰቱ የሚችሉ የእሳት ቃጠሎች ምንም ቢሆኑ ጀርመን Stream 2 ን ለማስጀመር ቁርጠኛ መሆኗን እየተነገረ ነው። አሁንም ግን በይደር ይዘውታል። ይህ አቋማቸው ግን በማንኛውም ጊዜ ሊለወጥ ይችላል የሚሉም አሉ። ባለሙያዎች ግን ይጠይቃሉ፣ ለመሆኑ ዋሽንግተን በቅርብ ጊዜ ውስጥ ምን አይነት ቅስቀሳዎች እያቀደች ሊሆን እንደሚችል ማን ያውቃል? በጀርመንና በሩሲያ መካከል ያለውን ድንበር ለማቆም ምን ያህል ሕይወት ለመሰዋት እንደተዘጋጁስ ማን ያውቃል? ባይደን የአሜሪካ ውድቀትን ለመቀነስና አዲስ polycentric የዓለም ስርዓት እንዳይከሰት ለመከላከል ምን አደጋ ሊወስድ እንደሚችል ማን ያውቃል? በቀጣይ የሚሆነውን ፈጣሪ ብቻ ነው የሚያውቀው። በአሁኑ ጊዜ ጀርመን ነጮቹ እንደሚሉት በ catbird መቀመጫ ላይ ነች እያሉ ናቸው። ጉዳዩ እንዴት እንደሚፈታ የሚወስነው ሾልዝ ነው፣ የጀርመኑ ቻንስለር። ለጀርመን ሕዝብ ጥቅም የሚጠቅመውን ፖሊሲ ተግባራዊ ያደርጋል ወይንስ የባይደን የማያባራ ክንድ ጥምዘዛ ውስጥ ይወድቃል ይገባል? ወይንስ በተጨናነቀው የዩሬዥያ ኮሪደር ላይ አዲስ ጥምረት የሚያጠናክር ስርዓት ይቀርጻል? ወይንስ ድጋፉን ከዋሽንግተን ራስ ወዳድ ጂኦፖለቲካ ምኞቶች ጀርባ ይጥላል? ወይንስ ብዙ ታዳጊ የኃይል ማዕከላት፣ አዳዲስ የኃይል ዋልታዎች ማለት ነው፣ በዓለም አቀፉ አስተዳደር ውስጥ እኩል የሚካፈሉበትና አመራሩ ለባለብዙ ወገንተኝነት፣ ለሰላማዊ ልማትና ለደህንነት ለሁሉ ቁርጠኛ ሆኖ የሚቆይበት በአዲስ የዓለም ስርዓት ውስጥ የጀርመንን ወሳኝ ሚና ይቀበሉ ይሆን ሾልዝ? ወይንስ የተበላሹትን ለመስፋት ይሞክራሉ? አንድ ነገር ግን እርግጠኛ መሆን እንችላለን ይላሉ ባለሙያዎች። ጀርመን የምትወስነው ማንኛውም ነገር ሁላችንን የሚነካ ነው። ፈንታሌዎች ነበርን። አበቃን። ሰላሙን።